የዘርፉን አሰራር በብዙ መንገድ የሚያስተካክል የተባለለት አዲሱ የብሔራዊ አደጋ ስጋት አመራር ፖሊሲ ከጸደቀ በኋላ የመጀመሪያው መደበኛ ስብሰባ ተካሂዷል። ስብሰባውን የኢትዮጵያ አደጋ ስጋት ስራ አመራር ምክር ቤት ሰብሳቢ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ሲያስጀምሩ የሰብአዊ ድጋፍን ከተረጅነት ወጥቶ በራስ የመቆም የሚለውን የአዲሱን ፖሊሲ መሪ ሀሳብ በመግለጽ ነው።
በፖሊሲው እንደተቀመጠው እንደ ሀገር አደጋን በራሳችን መቋቋም እንችላለን የሚል አብዮት ከቀሰቀስን ዝም ብሎ በፉከራ ብቻ በሽለላ ብቻ የሚሆን ነገር አይደለም። ነገር ግን በጣም ብዙ ተስፋዎች አሉን። So ይሄን ለማድረግ የባህል ለውጥ ያስፈልጋል። ልመናን መጸየፍ፣ መለመን በግለሰቦች ብቻ አይደለም። መለመን ባጡ ሰዎች ወይም አጣን ብለው ጎዳና ላይ በወጡ ሰዎች ብቻ አይደለም። መለመን በራሳችን መዋቅር ውስጥም ቀበሌ እንደ ቀበሌ፣ ወረዳ እንደ ወረዳ፣ ዞን እንደ ዞን፣ ክልል እንደ ክልል እና እንዲሁም ደግሞ እንደ ሀገር ያለንን አቅም አስተባብረን ራሳችንን መቻል ይገባል የሚል ትልቅ ተነሳሽነት ማምጣት ያስፈልጋል ማለት ነው።
ለሰብአዊ ድጋፍ ራስን መቻል የሚለው በግብርናና በብዙ ዘርፎች ተግባራዊ ሆኖ በጥሩ መንገድ ላይ እንደሚገኘው አብዮት ይህኛውም በአጭር ጊዜ ውጤት እንዲያመጣ ከልመና የተላቀቀና በራስ የመብቃት እሳቤና ተግባር ግድ ይላል ሲሉ ምክትል ጠቅላይ ሚኒስትሩ ገልጸዋል። በምክር ቤቱ መደበኛ ጉባኤ ለውይይት መነሻና ጥናታዊ ጽሑፍ የቀረበ ሲሆን በዚህም የፌዴራል፣ የክልሎችና የተቋማት የእስካሁን የስራ ሂደቶችና ክፍተቶች እንዲሁም የነገ የቤት ስራ የተባሉ ጉዳዮች በቁጥር ተቀምጠዋል። የውይይቱ ተሳታፊዎችም በቀረበው ሪፖርትና የቀጣይ ስራ ላይ ሀሳብ ሰንዝረዋል።
ይሄ የተረጂነትና የእርዳታ ጠባቂነትን ባህል ለማስቀረት አንደኛ እንደ መግባባት የተባለው፣ ማጥራት የተባለው፣ ማቀናጀት ከ1 እስከ 3 ያሉት ብዙም በጀት ሳይወጣባቸው በቀላሉ achieve ማድረግ የምንችላቸው አመራር ቁርጠኝነትና ከሚሰራው ስራ መሬት ላይ የሚሰራ ስራ ጋር የተያያዘ ስለሆኑ እነሱ እንደ low hanging fruit አያቸዋለሁ በእኔ በኩል።
በአመለካከት ደረጃም ቢሆን ከስራ እድል ፈጠራ ጀምሮ በተረጅነት ውስጥ ያሉ አካላትም ጭምር ሰርተው የሚለወጡበት ሂደት ውስጥ እየተንደረደሩና የገቡ በመሆናቸው እኛ በአግባቡ አደራጅተን ማንቀሳቀስ ከቻልን ከፍተኛ ውጤት ሊመጣ ስለሚችል ስርዓት ፈጥረን ይህንን ውጤት በአግባቡ አቅበን ማሸጋገር ከቻልን የተቀመጡ ጉዳዮች ይሳካሉ ብዬ አስባለሁ።
እርሶም እንዳስቀመጡ በአመራር ደረጃ እና የጥቅመኞች ፈተና ወይም ደግሞ ይህንን አጀንዳ comprehensive በሆነ አግባብ ካልያዝነው ከዚህ ጥቅመኛ የሆኑ አካላት እና ደግሞ የእኛ አመራር ደረጃ የተረጂ ወይም ደግሞ እንደ መንግስት እኔ የቀበሌ አመራር ነኝና ለህዝቤ ከመንግስት ድጋፍ ካላመጣው የኔ አመራርነት ብሎ እንደ ጀብዱ የሚያቀርቡ አካባቢዎች ወይም ደግሞ አመራሮች አሉና ያ መቀየር አለብን ነው።
እነዚህ አንድ ላይ ተደምሮ ሁሉን አንድ ላይ deal ማድረግ holistic በሆነ መንገድ ፖሊሲውም ያስቀመጠው እንደዛ ነው። የእኛም ትግበራ እነዚህም በሙሉ ወደ አንድ ቋት አምጥቶ ይሄ አመራር በዛ መልኩ ሁሉንም ይዞ የሚሄድበት ሁኔታ የምንፈጥርና ቁጥሮቹና የሚፈለግብንም ስራ ያንን ሁሉ አንድ ላይ address የሚያደርግ መሆኑን።
የአደጋ ስጋት ስራ አመራር ምክር ቤት በተቀመጡ ጥናቶችና የቀጣይ ትግበራዎችንም አቀናጅቶ በሰጠው ትኩረት ስራን ቆጥሮ የመረከብና በየደረጃው ተጠያቂነትን እውን የሚያደርግ እንደሆነ የአደጋ ስጋት አመራር ኮሚሽነር ነግረውናል።
እንግዲህ አደጋ በጣም የሚከፋው ተጋላጭነት ሲኖርና ለዛ ተጋላጭነት የሚኖር ዝግጁነት ሲጠፋ ነው። ይህንን ሚዛን ያስጠበቀ የላቀ የቅድመ አደጋ ስጋት ቅነሳ፣ በጣም የተፋጠነ የዝግጁነት ምላሽ፣ ደግሞ በጣም የተሻለ መልሶ ማቋቋምና ለዛ የሚሆን ሀብት ማሰባሰብ ነው። በእነዚህ ጉዳዮች ላይ ነው የሚያተኩረው።
ድጋፍ ለሚሹ በራስ አቅም መርዳትን፣ መደጋገፍን፣ በትክክለኛ መረጃ የተደገፈ ፈጣን ስራን እውን ለማድረግ አርበኝነትን ይጠይቃል ያሉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ለዚህም የሁሉንም ተሳትፎ እንደሚጠይቅ አንስተዋል።
እገዛ ድጋፍ የሚፈልግ ማህበረሰብ አለን። እንኳን እኛ ይቅርና ያደጉ ሀገሮችም አላቸው። ግን የትኛው ማህበረሰብ ነው ድጋፍና እገዛ የሚፈልግ? በትክክለኛ መረጃ ላይ ተመስርተን ነው ወይ የምናቀርብ ነው ወይስ ዝም ብሎ ያለውም የሌለውም እከሌም እንዳይከፋው ተብሎ ይሰበሰባል? እንደዚያ ከሆነ በትክክል እገዛ የሚፈልጉ በትክክል ልንደርስላቸው የሚገቡ ማህበረሰብ ክፍሎችን መድረስ አንችልም። የትኛውም አደጋ ይከሰት ዋናው የበላይ የሀገሪቱ አስተባባሪ ይሄ ምክር ቤት ነው። So ዜጎቻችን ደግሞ ምክር ቤቱ አሁን ለተጎጂዎች የሚደርስ ነው የሚል አስተሳሰብ እንዲኖራቸው ለማድረግ በርትተን መስራት አለብን።